ጤና ይስጥልን ተመልካቾቻችን፣ በአንዳንድ ወቅታዊ ጉዳዮች የምንነጋገርበት ፕሮግራም ነው። በተለይ በዛሬው ፕሮግራማችን ከኮሮና ወረርሽኝ ጋር በተያያዘ በሀገራችን ላይ የከፋ ጉዳት ሳያደርስ፣ ወረርሽኙ በጣም ኢኮኖሚያችንን ሳያንኮታኩትና ለዘላቂ ችግር ሳይዳርገን ምን በመንግስት በኩል ለመስራት የተሞከሩ ነገሮች አሉ የሚለውን ነገር እናነሳለን። የአስቸኳይ ጊዜ አዋጅ ላይ ያለንበት ጊዜ ነውና ከዛ አንጻርስ የመንግስት ሕግን የማስከበር እርምጃዎች ምን ይመስላሉ፣ ከህዳሴው ግድብ ጋር የተያያዙ ጉዳዮችንም እናነሳለን። እዚህ ስቱዲዮ አቶ ንጉሱ ጥላሁን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሰክሬታሪያት ኃላፊን ጋብዣለሁ። እዚህ ስለተገኙልኝ በጣም አመሰግናለሁ።
አመሰግናለሁ ስለጋበዛችሁኝ።
ያው ኮሮና ወደ ሀገራችን ከገባ አሁን ወደ 2 ወር ገደማ ሆኖታል። 2 ወር ሞልቶት 2 ቀን 3 ቀን አልፎታል። የመጀመሪያው የኮሮና case በሀገራችን ከታወቀ በኋላ ማለት ነው። ከዛ ጊዜ ጀምሮ፣ ከዛ በፊትም መንግስት የተለያዩ ስራዎችን እየሰራ ነበር። የጥንቃቄ እርምጃዎችን ወስዷል። ከገባም በኋላ ደግሞ የተለያዩ ስራዎችን እየሰራ ይገኛል። በዋናነት ይሄ ወረርሽኝ የከፋ ጉዳት ሳያደርስ፣ በተለይ ሌሎች አገራት ላይ ያየናቸውን የከፍተኛ የመያዝና የሞት መጠን ሳያደርስ እሱን ለመከላከል ምን ተሰርቷል የሚለውን መጀመሪያ አንስተን ወደ ሌሎቹ ጉዳዮች ብናልፍ ጥሩ ነው። ከዚህ አንጻር መንግስት የተለያዩ አደረጃጀቶችን ፈጥሯል። በከፍተኛ አመራሮችም ከስርም ባሉ ሌሎች ብዙ አይነት ስራዎችንም እየሰራ ነበርና እሱ ምን ይመስላል የሚለውን ከለስ አድርገን ወደ ሌሎቹ ጉዳዮች ብናልፍ።
አንተ እንዳነሳኸው ያው ወረርሽኙ ከተከሰተ 2 ወር ከ2 ቀናት እየሆኑት ነው። እስካሁን ባለው ሁኔታ የዛሬውን ሳይጨምር ወደ 263 ያህል ሰው ነው በወረርሽኙ በቫይረሱ የተጠቃው። የዛሬው በጤና ሚኒስቴር የሚገለጸው ነው። እስካሁን ድረስ የአምስት ሰው ህይወት ነው የጠፋው። በርካቶች አገግመዋል። የከፋ ጉዳት እጅግ በዚህ 2 ወር ውስጥ የከፋ ጉዳት ደርሷል ብሎ ማለት አይቻልም። በሀገር ደረጃ ችግሩ እንደተከሰተ የመጀመሪያው ነገር የአገራዊ አቅማችን ምን ይመስላል፣ ይሄንን ዓለም አቀፍና የሰው ልጅ በአጠቃላይ የሚያጠቃ ወረርሽኝ ለመዋጋት አገራዊ አቅማችን ምንድን ነው ብሎ መንግስት አቅሙን ያየው። በወቅቱ ያልነበሩን አሁን ግን በበርካታ ያሻሻልናቸው የተሰሩ ስራዎች አሉ፣ የተንቀሳቀስንባቸው እንቅስቃሴዎች አሉ። ከነዚህ ውስጥ በተደጋጋሚ ሲገለጽ እንደነበረው በወረርሽኙ ይጠቁ አይጠቁ ሰዎችን ለማወቅ እንኳን ምርመራ ማድረግ አንችልም ነበረ። ይሄ ናሙና ወደ ውጭ ተልኮ፣ ደቡብ አፍሪካ ተልኮ ተጠብቆ ነበር የሚታወቀው። ስለዚህ አገራዊ አቅም ማሳደግ ወሳኝ ስለሆነ ርብርብ የተደረገው እዛ ላይ ነው። ስለዚህ አሁን ይሄንን ወደ 25 ማዕከላት አሳድገን የምርመራ አቅማችንንም ወደ 6000 ለማሳደግ በቀን እየተሰራ ነው። ይሄ በአጠቃላይ በመንግስት በኩል ልዩ ትኩረት ተሰጥቶት ጉዳዩ አስደንጋጭ ነው፣ አሳሳቢ ነው። ይህንን የሚመጥን ምላሽ መሰጠት ያለበት በመሆኑ የሚኒስትሮች ምክር ቤት የሚኒስትሮች ካውንስል ነው ያቋቋመው፣ የሚኒስትሮች ኮሚቴ ነው ያቋቋመው። ይሄ ኮሚቴ የሚመራቸው ሰባት ንዑሳን ኮሚቴዎች ተዋቅረዋል። እንግዲህ ከጤናው ባሻገር ሀብት ያስፈልጋል። የከፋ እየሆነ የሚሄድ ከሆነ ደግሞ የለይቶ ማቆያ ቦታዎች፣ የሕክምና ማዕከላት ያስፈልጋሉ። ሕግና ስርዓት ማስከበር እንደዚሁ ወሳኝ ጉዳይ ነው። ማክሮ ኢኮኖሚያችን እንዳይጎዳ እና ለመቋቋም በኢኮኖሚም ለመቋቋም በዚህም ደረጃ በአግባቡ መመራት ስላለበት፣ የህብረተሰቡም ያስተምሮ ስራ መሰራት ስላለበት ሰባት ንዑሳን ኮሚቴዎች ናቸው በማዕከል ደረጃ የተደራጁት። እነዚህ ከፌዴራል እስከ ቀበሌ ድረስ በሁሉም ደረጃ አደረጃጀት ተፈጥሮላቸው እቅድ ወጥቶ የተናበበ ስራ ለመስራት በመንግስት በኩል ጥረት ሲደረግ ነው የቆየው። የመጀመሪያው ነገር ዋናው ስለ ወረርሽኙ፣ ስለ ቫይረሱ ባህሪ፣ ስለ መከላከያው፣ ስለ ጥንቃቄዎቹ ማስተማር ነው። ህብረተሰቡ ሲያቅ ነው መጠበቅ የሚችለው፣ መዳን የሚችለው ሲረዳ ነው የሚጠነቀቀው። ምንም እንኳን የተለያዩ መረጃዎችና ጥናቶች ቢቀርቡም፣ የተለያዩ አባባሎች ቢኖሩም ትክክለኛውንና ሳይንሳዊውን ነገር ማስተማር በጣም አስፈላጊ ስለሆነ አስተምረው ላይ ተተኩሯል። በዚህ የጤና ባለሙያዎች የጤና ሚኒስቴርን ጨምሮ በአጠቃላይ በአስተምሮ ስራው ላይ ከፍተኛ ርብርብ አድርገዋል። ከዛም ባሻገር አመራሩ ህብረተሰቡን ቀስቅሷል። ያው እንደሚታወሰው በመጀመሪያ ጊዜ አካባቢ ሚኒስትሮች በከተማዎች አካባቢ በመንቀሳቀስ አስተምረዋል፣ ህብረተሰቡን ቀስቅሰዋል፣ በአርአያነት ተሰማርተዋል። በክልሎችም የተለያዩ አመራሮች እንደዚሁ ከንቲባዎች፣ የሃይማኖት አባቶች፣ አርቲስቶች፣ ምሁራን ቅስቀሳ ለማድረግ ሞክረዋል። ከዛ ባሻገር የእምነት ተቋማት ሁነኛ ስራ የሚሰሩ በመሆናቸው በእጅጉ ቁጥሩ የሚልቀው የኢትዮጵያ ሕዝብ አማኝ በመሆኑ፣ ቤተ እምነት ያለው በመሆኑ የሃይማኖት አባቶች ከሚዲያው ጋር በመናበብ እንዲያስተምሩ ተደርጓል። ሚዲያውም ልዩ ሰዓት መድቦ የጸሎት ፕሮግራምም የአስተምሮ ፕሮግራምም እንዲሄድ ተደርጓል። በዚህ ረገድ ከፍተኛ ርብርብ ነው የተደረገው። ከዛ ባሻገር አርቲስቶቻችን በተለየ ምክንያት የተለየ ችግር ከሌለባቸው በስተቀር በሀገራችን ያሉ አርቲስቶች በከፍተኛ ደረጃ ተረባርበዋል። በርካታ ስራዎችን ሰርተዋል። እስከ አሁን ድረስ ወደ 48 ያህል የሚሆኑ የሬዲዮና የቴሌቪዥን ፕሮግራሞችን፣ ማስተማሪያ ማቴሪያሎችን አቅርበዋል። እነዚህ ወደ ሚዲያ ሄደው እያዝናኑም ህብረተሰቡን እያስጠነቀቁም እያስተማሩም እንዲቆዩ ተደርጓል። አርቲስቶች፣ ታዋቂ አርቲስቶቻችን በተለይም በአዲስ አበባ በከተሞች ተንቀሳቅሰው ህብረተሰቡን አስተምረዋል። አንዳንድ አካባቢዎች ላይ የተጎዱ ወገኖችን፣ ድጋፍ የሚያስፈልጋቸውን አረጋውያንን፣ የአእምሮ ህመምተኞችን ሄደው ጎብኝተዋል፣ ደግፈዋል፣ አርአያ ሆነዋል። ከዛም ባሻገር አንዳንዶቹ በጣም በተለየ ሁኔታ ማንሳትና ማመስገንም በዚህ አጋጣሚ የምፈልገው በመርካቶ አካባቢ የሚንቀሳቀስ አንድ አርቲስት አለ፣ አርቲስት ሰለሞን ታሼ። በየቀኑ ጎዳና ተዳዳሪዎችንም በየአካባቢው በጉራንጉር ውስጥ በመግባት ህብረተሰቡን በየቀኑ ቅስቀሳ እያደረገ የአስተምህሮ ስራ እየሰራ የተጓደሉ ነገሮችም ሲያይ እየተማጸነ የአስተምህሮ ስራ ይሰራል። ስለዚህ በአጠቃላይ ከታች እስከ ላይ ርብርቡ በኮሚቴ ደረጃ በተቀናጀ ሁኔታ ሄዷል። ይሄ ብቻ ሳይሆን የሀብት ማሰባሰብ፣ የመደጋገፍ፣ የመተጋገዝ ስራዎች እንዲሰሩ ተደርጓል። ይሄ በሀገር ውስጥ ብቻ ሳይሆን ኢትዮጵያውያንና ትውልደ ኢትዮጵያውያን በሚኖሩባቸውም ሀገራት ሆነው አንድም
በያ አሁን በሁለት አይነት መንገድ ነው ሀብት እየተሰባሰበ ያለው። አንደኛ ሰው በየአካባቢው ቅድም የጠቀሱትም ጉዳይ አለ። በበጎ ፈቃደኝነትና በተለያዩ ቅስቀሳዎች፣ በተለያዩ የበጎ አድራጎት ድርጅቶችና ግለሰቦች ተነሳሽነት በየአካባቢው የሚደረጉ፣ በተነሳሽነት የሚደረጉ የሀብት ማሰባሰብ ስራዎችና ሰዎች በየአካባቢያቸው ያሉት አቅመ ደካሞች የሚደግፉበት ስርዓት አለ። ሌላው ደግሞ መንግስት በተቀናጀ መልኩ ሀብት የሚሰበስብበት ከዓለም አቀፍ ድጋፍ ጀምሮ እዚሁ ሀገር ውስጥም የተለያዩ አይነት ከዚህ ከ SMS መላክ ጀምሮ ሌላ አይነት መንገዶችን የዘረጋበት ሁኔታ አለ። እሱ ምን ይመስላል? እስካሁን የመጣችሁበት መንገድ ውጤታማ ነው ወይ? እስቲ ከመንግስት ጀምሮ እንነሳ ሀብት ማሰባሰቡ።
እንግዲህ በቅድም እንደጀመርኩት ይሄ በሀገር ውስጥ ብቻ ሳይሆን በውጭም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ከህዝባቸው ጋር የሚገናኙበት ትክክለኛ ወቅት ነው። ህብረተሰቡና አገር በተቸገረበት ጊዜ ኢትዮጵያውያን በያሉበት ሆነው አገራቸው ወገናቸውን እንዲያስቡ፣ ባላቸው እንዲደግፉ በማድረግ በዚህ ረገድ የትውልደ ኢትዮጵያውያን በሚኖሩበት አካባቢ በየኤምባሲውና በየሚስዮኑ ደግሞ ሰራተኞች የወር ደሞዛቸውን፣ አንዳንዶቹም የሁለት ወር ደሞዛቸውን ጭምር በመልቀቅ ከፍተኛ ድጋፍ ነው የተደረገው። ኢትዮጵያውያን ውጭ ሆነው የኢትዮጵያ ውስጥ ያሏቸውን ተቋሞቻቸውን፣ ሆስፒታሎቻቸውን፣ ሆቴሎቻቸውን፣ ህንፃዎቻቸውን ሰጥተዋል። መኪና የሰጡ አሉ፣ አምቡላንስ የለገሱ አሉ። ከዛ ባሻገር ደግሞ በጥሬ ገንዘብ የደገፉ አሉ። በአጠቃላይ ከ100.4 ሚሊዮን ብር በላይ ድጋፍ ከውጭ ያሰባስበዋል። ይሄ በውጭው ያለው እንደተጠበቀ ሆኖ ዋናው ነገር በዚህ የችግር ወቅት መተሳሰብና መደጋገፍ በመሆኑ በሀገር ውስጥም ከፍተኛ ስራ ነው የተሰራው። የድጋፍ አሰባሳቢ ኮሚቴ ከታች እስከ ላይ ተዋቅሯል። ይሄ ድጋፍ አሰባሳቢ ኮሚቴ ያለውን ሀብት አንድም በቁሳቁስም በአይነትም በገንዘብም እንዲደግፍ ነው የተደረገው። በርካታ ህንፃዎች ለለይቶ ማቆያነት፣ ለሕክምና፣ ለመሳሰሉት ገቢ ተደርገዋል፣ ድጋፍ ተደርገዋል። ህብረተሰቡ እነዚህን አበርክቷል ማለት ነው። ከዛ ባሻገር የክቡር ጠቅላይ ሚኒስትሩ የማዕድ ማጋራት ጥሪ አስተላልፈዋል። በዚህ የማዕድ ማጋራት ጥሪ በህብረተሰቡ ወደ ነበረበት የቆየውና የደረጀው ባህሉ ነው የተመለሰው። በአገር ውስጥ የነበረን ባህል የምንታወቀው እኛ ኢትዮጵያውያን በችግር ጊዜ መረዳዳት ነው፣ መደጋገፍ ነው። ስለዚህ በወቅቱ የዛሬ 2 ወር አካባቢ ችግሩ በሚከሰትበት ጊዜ ለክርስቲያኑ የሁዳዴ ጾም ነበረ። ቀጥሎም አጋማሹ ላይ የትንሣኤ በዓል መጥቷል። በበዓሉም በጾሙም ጊዜ ሙስሊሞች ክርስቲያኖችን የደገፉበት፣ ጾም ያስፈቱበት፣ አሁን ደግሞ በረመዳንም ደግሞ እንደዚሁ ክርስቲያኖች ሙስሊሞችን የሚደግፉበት፣ አብረው የሚያፈጥሩበት ሁኔታ ተፈጥሯል። በእጅጉ መተሳሰብ የታየበት ነው። ከዚህ አኳያ ለምሳሌ በአዲስ አበባ ብቻ ብንወስድ ወደ 58,041 ሰዎች ማዕድ አጋርተዋል። የተቸገሩትን ደግፈዋል፣ አብልተዋል። በዚህ በአርአያነት ሊጠቀስ የሚችል ስራ በየቀኑ ይህንን የሚያደርጉ ሰዎች አሉ። ከ58 ሺህ ሰው በላይ ማለት ነው በዚህ በከተማችን ብቻ። በዚህ ተጠቃሚ የሆኑ ድጋፍ የሚደረግላቸው ወገኖች ከ165 ሺህ ገደማ ሰዎች ናቸው በአዲስ አበባ። ይሄ ብቻ አይደለም። ህብረተሰቡ መደጋገፉ የሚገለጽበት ህዝቡ በተቸገረበት ጊዜ፣ የመንግስት ሰራተኛው በተቸገረበት ጊዜ፣ ቤት ተከራዮች በተቸገሩበት ጊዜ መረዳዳት ስለሚያስፈልግ በመላ ሀገራችን ቤት አከራዮች ክራይ ቀንሰዋል። በዚህ ለምሳሌ በዚሁ በአዲስ አበባ ብቻ ብንወስድ፣ ይሄ በመላው ሀገራችን በበርካታ አካባቢዎች የተከናወነ ነው። በዚህ በአዲስ አበባ ብቻ ብንወስድ ወደ 3376 ሰዎች የቤት ክራይ ለተከራዮች ቀንሰዋል። በዚህ ተጠቃሚ የሆኑ ሰዎች በርካቶች ናቸው። ሱቅ አከራይተው የነበሩ ወደ 2510 አካባቢ ሰዎች እንደዚሁ ቀንሰዋል፣ ሰርዘዋል። በዚህ እንግዲህ በጣም በከፍተኛ ደረጃ ለምሳሌ በቤት ክራይ ብቻ ስንወስድ ወደ 3.8 ሚሊዮን ብር የሚገመት ነው አከራዮች ለተከራዮች የሰረዙት ወይም የቀነሱት። በሱቅ ደረጃ ስንወስድ ደግሞ ወደ 12 ሚሊዮን ያህል ነው። ይሄ እያንዳንዱን ነገር ከገንዘቡ በስተጀርባ ብንመለከተው ህብረተሰቡ በመደጋገፍ በመተጋገዝ ያሳየው ትብብር በጣም በእጅጉ የሚደነቅና ሊበረታታ የሚገባው ነው ማለት ነው። እና በጥሬ ገንዘብ ብቻ በአጠቃላይ ሲወሰድ ሁሉንም ደምረን ስንወስድ ወደ 1.75 ቢሊዮን ያህል ብር ማሰባሰብ ተችሏል። ይሄ እንግዲህ ገና በመደራጀት ላይ ነው ያለው። ድጋፉም እየቀጠለ ነው ያለው። ሁላችንም እንደምናስታውሰው እንደምንረዳው ችግሩም አሁን እየጨመረ እንጂ እየቀነሰ አይደለም። የበለጠ መደጋገፍ፣ የበለጠ መረዳዳትና መተሳሰብ የሚያስፈልግበት ጊዜ ላይ ነው የምንገኘው። በህብረተሰቡ ዘንድ ያለው ምላሽ ግን በእጅጉ የሚደነቅና የሚከበር ነው። በተለይም ድሆችን የተቸገሩትን በመርዳት በመደገፍ አለሁላችሁ በማለት ረገድ በእጅጉ ሊበረታታና ሊደገፍ እንዲሁም ሊደነቅ የሚገባው ተግባራት አከናውነዋል ኢትዮጵያውያን። አሁን የምንገኝበት ወቅት ደግሞ ከእስልምና እምነት ተከታዮች አኳያ የረመዳን ወቅት ነው። ኢድን ለማክበር የጾም ፍቺው ላይ ለመድረስ ጥቂት ቀናት ናቸው የቀሩት። ይሄ ደግሞ በእጅጉ የበለጠ መተሳሰርና አንድነት መተሳሰብ ሊጎለብት የሚችልበት፣ ህዝበ ክርስቲያኑ ሙስሊሞችን ቀርቦ እስልምናና ክርስትና በሃይማኖት አጥር ሳይለያዩ አንድ ሆነው ህብረተሰቡን እና አገርን መታደግ የሚችሉ መሆኑን የሃይማኖት አባቶች እንዳስተማሩት ሁሉ ምእመናንም በተግባር እያሳዩ ነው ያሉት። ይህንን አጠናክረው እንደሚቀጥሉም ይጠበቃልና በአጠቃላይ ሲወሰድ በመንግስት እና በህብረተሰቡ በኩል በእጅጉ መናበብ የታየበት፣ የችግሩን አሳሳቢነት እኩል መረዳት የተቻለበትና መደጋገፍ የተስተዋለበት አንድ ችግር ሆኖ ነገር ግን እንደ ጥሩ አጋጣሚ ህብረተሰቡ የቆየ ባህሉን የመለሰበት ነው ብለን ልንወስደው የምንችለው ሁኔታ ነው ያለው ማለት ነው።
እሺ፣ ያው አጠቃላይ መነሻችንም ማጠንጠኛችንም የዚህ የኮሮና ወረርሽኝ ጉዳይ ስለሆነ እሱ ላይ ያው እስካሁን የመጣንበትን መንገድ ማየት አስፈላጊ ስለሆነ ነው። ጥሩ አንስተውታል። በቀጣይ ማንሳት ያለብን እስከ ነሐሴ 30 ድረስ መንግስት ያው የአስቸኳይ ጊዜ አዋጅን አውጇል። ለ5 ወራት የሚቆይ በዚሁ በኮሮና ወረርሽኝ ምክንያት ማለት ነው። ያው መንግስት ኮሮና ወረርሽኝን ለመከላከል አስፈላጊ ነው የሚላቸውን ውሳኔዎች ለመወሰንና እርምጃዎችን ለመውሰድ በሚያመቸው መልኩ እንዲንቀሳቀስ ነው ይሄ አስቸኳይ ጊዜ አዋጅ የታወጀውና አስቸኳይ ጊዜ አዋጅ ደግሞ ከፍተኛ የአስፈጻሚውን አካል አቅም የሚጠይቅ፣ ለአስፈጻሚው አካል emergency power የሚሰጥ ነውና ከዚህ አንጻር አጠቃላይ የህግ ማስከበሩ ስራ ምን ይመስላል? ለምሳሌ ከተሞች ላይ እንመልከት። ከተሞች ላይ ከፍተኛ መዘናጋት አለ። በተለያዩ የህዝብ መሰባሰቢያ ቦታዎች፣ የመዝናኛ ቦታዎች፣ የትራንስፖርት አካባቢዎች እነዚህ መጨናነቅ ይታያል፣ መዘናጋት ይታያል። እነዚህ ነገሮች ላይ የማስፈጸም አቅሙ እንዴት ነው ወይስ ደግሞ ከማስፈጸም አንጻር ያለው ነገር ምንድን ነው የሚል ጥያቄ እንዲነሳ አድርጓል። እና እዚህ ላይ ምንድን ነው እንደ መንግስት ያላችሁ ሀሳብ?
እንግዲህ ይሄ ወረርሽኝ ምንን ይጠይቃል? ትብብርን ይጠይቃል፣ መናበብን ይጠይቃል፣ መተጋገዝና መረዳዳትን ይጠይቃል። በህግና በህግ ብቻ የሚዳኝ ሳይሆን በህሊናም የሚዳኝ ነው። ምክንያቱም መንግስት ወረርሽኙ እንደመጣ ካስተምሮ ባሻገር በማስጠንቀቅ እና ህብረተሰቡ ራሱን እንዲጠብቅ በማገዝ ረገድ ህብረተሰቡን የመታደግ ግዴታ አለበት። ይህንን ህብረተሰቡን የመታደግ ግዴታውን ለመወጣት የመጀመሪያው ያስቀደመው ነገር አስተምሮ ነው፣ ግንዛቤ ማስጨበጥ ነው። ቅድም በተለያየ መልኩ ርብርብ ተደርጓል ብያለሁ። እነዚህ እየተደረጉም የጤና ባለሙያዎችም እያስተማሩ ሰው መራራቅ አለበት፣ እነዚህ መደረግ አለባቸው ተብለው የተቀመጡት አድራጎቶች እንዲደረጉ፣ መፈጸም የሌለባቸው ጉዳዮች ደግሞ እንዳይፈጸሙ አቅጣጫ ተቀምጧል። ህብረተሰቡ መራራቅ ሲገባው መራራቅ ባልቻለበት፣ መሰብሰብ እንዲያቆም በተጠየቀበት ጊዜ መሰብሰብ ባላቆመበት፣ በትራንስፖርት ላይ ገደብ በተቀመጠበት ጊዜ እነዚህም ባልተገበረበት ሁኔታ በመደበኛው የህግ አሰራር ወረርሽኙን ከከፍተኛ ጉዳት ማድረስ መታደግ የማይቻል በመሆኑ አስቸኳይ ጊዜ አዋጅ ታውጇል ማለት ነው። በመደበኛው ህግ ውሳኔዎችን፣ ክልከላዎችን መተግበር ባለመቻሉ ይሄ ተደርጎ በራሱ አዋጁን ህብረተሰቡ በአግባቡ እንዲገነዘበው ማድረግ አንድ ስራ ነው። አዋጁ የህብረተሰቡን ህይወት ለመጠበቅ ነው። መንግስት እያለ ያለው የምናስገድደው፣ አዋጅ የምናወጣው፣ አስገዳጅ አድራጎት የምናደርገው ዜጎቻችን እንዳይሞቱ ነው። የሰው ህይወት እንዳይቀጠፍ ነው። አገር እንዳይጎዳ፣ ህዝብ አደጋ ላይ እንዳይወድቅ ነው። ይሄ ደግሞ ህገ መንግስታዊ ነው። ይሄንን በማድረግ ረገድ የመጀመሪያው ነገር ራሱን አዋጁን ማስገንዘብ ነው ማለት ነው። አዋጁን በማስገንዘብ ረገድ ሰፊ ርቀት ተሂዷል። ይሁን እንጂ አዋጁን ከመተግበር አኳያ አስገንዝቦ አሳውቆ ህብረተሰቡ እንዲቆጠብ ከአጉል አድራጎቶች፣ ወረርሽኙን ሊያዛምቱ ሊያስፋፉ ከሚችሉ ድርጊቶች እንዲቆጠብ የማድረጉ እንቅስቃሴ እንደተጠበቀ ሆኖ ሰዎች ይህን ጉዳይ ተላልፈው ሲገኙ ደግሞ እርምጃ መውሰድ የሚቀጥለው ደረጃ ነው ማለት ነው። ይሄንን ለማድረግ መጀመሪያ አስቸኳይ ጊዜ አዋጁ ከታወጀ በመቀጠል የአስቸኳይ ጊዜ አዋጁን ለማስፈጸም የሚችል ደንብ ነው የወጣው። ከዚህ ደንብ በመቀጠል መመሪያዎች ወጥተዋል። ለምሳሌ የትራንስፖርት ዘርፍ መመሪያ ወጥቷል። የትራንስፖርት ዘርፍ መመሪያው የትራንስፖርት ዘርፍ ላይ የተደረጉ የተላለፉ ድንጋጌዎችን የሚጥሱ አካላት እንዴት ሊጠየቁ ይገባል፣ ምን ምንስ ተግባራት ተከልክለዋል፣ ምንስ ተፈቅደዋል፣ እንዴትስ ይተገበራሉ የሚለው የተቀመጠበት ማለት ነው። ከዛ ባሻገር ሌሎች ዜጎች በስፋት ሊሰበሰቡ የሚችሉበት ሌላው አጋጣሚ ደግሞ ገበያ ነው፣ ግብይት ነው።
የግብይት ዘርፍ መመሪያም ወጥቷል። በግብይት ዘርፍ ተቋማት፣ የገበያ ማዕከላት፣ ሱፐርማርኬቶች፣ ሞሎች እንዴት እንቅስቃሴ ማድረግ አለባቸው፣ ምን ጥንቃቄ ማድረግ አለባቸው፣ እነዚህም የግንዛቤ ማስጨበጫ ስራ እንዲሰራባቸው ተደርጓል። አያምጣውና በወረርሽኙ ምክንያት ሰዎች ሕይወታቸው የሚያልፍ ከሆነ ወረርሽኙ በራሱ የሚጠይቀው ባህሪ ስላለ የቀብር ማስፈጸሚያ ስነ ስርዓት አዋጅም ወጥቷል፣ መመሪያ ወጥቷል። እነዚህ መመሪያዎች ከአዋጁና ከደንቡ የመነጩ ሆነው ሲመጡ እነዚህን በማስተማር ህብረተሰቡ እንዲተገበራቸው ማድረግ፣ መቀስቀስ፣ ማስገንዘብ እንደተጠበቀ ሆኖ ቀጣዩ ደረጃ ደግሞ እነዚህን ተላልፈው የሚገኙትን ተጠያቂ ማድረግ ነው። በተጠያቂነት ደረጃ በየአካባቢው በጣም ከፍተኛ ቁጥር ያለው ማለት ይቻላል እርምጃዎች ተወስደዋል። ወደ 3000 ወደ 4000 ያህል የሚጠጉ ሰዎች ቅጣት ተቀጥተዋል። በዚሁ አስቸኳይ ጊዜ አዋጁ ከታወጀ በኋላ ያንኑ ቁጥር ያህል የሚሆን ደግሞ ተይዘው ትምህርት እንዲማሩ ተደርገው እንዲለቀቁ ተደርጓል። በንግዱ ማህበረሰብም እንደዚሁ የንግድ ስራ እንቅስቃሴ ውስጥ ይሄንን ወረርሽኝ እንደ አጋጣሚ ተጠቅመው ህገወጥ ስራ ውስጥ የተሰማሩ እና የንግድ ስርዓቱን ለማዛባት አስተዋጽኦ እያበረከቱ ያሉ ወይም በማዛባት ላይ ያሉ የንግዱ ማህበረሰብ አባላትና ተቋማት ላይም እርምጃ ተወስዷል። እነዚህም ይህም መረጃ እስካጠናከርንበት ጊዜ ድረስ ወደ 36 ሺህ ያህል ሰዎች ተቀጥተዋል። በተለያየ አግባብ ተጠያቂ የሆኑ ወደ 20 ሺህ በላይ ሰዎች እንደዚሁ ተጠያቂ ሆነዋል በተለያዩ ጉዳዮች። ስለዚህ በህብረተሰብ ህዝብ መሰብሰብ በማይገባቸው ቦታዎች ላይ የሚሰበሰቡ፣ የተላለፉትን ድንጋጌዎች፣ የተቀመጡትን ድንጋጌዎች የጣሱ በርካታ ሰዎች ተጠያቂ ሆነዋል። አሁንም ግን እንዲያም ሆኖ የአስተምህሮ ስራውም ተደምሮበት የአስቸኳይ ጊዜ አዋጁም ታውጆ ደንብና መመሪያዎችም ወጥተው በደንቡና በመመሪያዎቹ ላይ በተቀመጠው አግባብ እርምጃም እየተወሰደ፣ ከዛም ባሻገር ደግሞ ወረርሽኙ አሁንም ቢሆን በየቀኑ የመስፋፋት ደረጃውን ጨምሮ እያለ በተለያየ መልኩ መንግስትም ጥሪ እያስተላለፈ፣ የሃይማኖት አባቶችም ጥሪ እያስተላለፉ፣ የጤና ባለሙያዎችም ምሁራንም እያስተማሩ አሁንም ቢሆን ደግሞ መዘናጋቱ በጣም ከፍተኛ ነው። ይሄንን መዘናጋት ለመግታት ሁሉንም አማራጮች በመረባረብ የምንፈጽማቸው ነው የምንሆነው ማለት ነው። አሁን የምናየው ቀደም ባለው ጊዜ ወረርሽኙ በመጀመሪያ ደረጃ አዲስ አበባ ነው የተከሰተው። ቀጥሎ የክልል ከተሞች አካባቢ ታይቷል። አዳማ፣ ባህር ዳር፣ ድሬዳዋ እንደዚህ እያለ ታይቷል። አሁን ባለንበት ሁኔታ ደግሞ በወረዳ ከተሞች አካባቢ መታየት ጀምሯል። ይሄ የሚያሳየን እንግዲህ ምንድን ነው? አሁንም ከባድ ጥንቃቄ ካላደረግን፣ በጣም ካልተናበብን፣ ካልተረባረብን ወረርሽኙ የመስፋፋት ፍጥነቱን እንደቀጠለ ነው። በህብረተሰቡ ዘንድ መጀመሪያ አካባቢ በጣም ከፍተኛ መደናገጥ ነበር። የሰዎች ህይወት በተለይም የሶስት ሰዎች ህይወት መጀመሪያ እንዳለፈ ከፍተኛ መደናገጥና መቆጠብ ነበር። በመሀል ግን ከፍተኛ መዘናጋት ነበር። እንደገና ባለፈው አንድ ሳምንት አካባቢ ቁጥሩ በከፍተኛ ደረጃ ሲያሻቅብ ህብረተሰቡ ውስጥ ተመልሶ መደናገጥ ነው ያለው። ስለዚህ ህብረተሰቡ ትግል ማድረግ ያለበት በሀገራችን ላይ በሚከሰተው ችግር ልክ መሆን የለበትም። በሚያጋጥመው በወረርሽኙ የተጠቃ ሰው፣ በሚያጋጥመው ሞት፣ በደረሰው አደጋ አይደለም መማር ያለበት። መማርና መጠንቀቅ ያለበት በአስተምህሮው ነው፣ በሳይንሱና በወረርሽኙ ባህሪ ነው። የወረርሽኙ ባህሪ የሚያግዳቸውን የሚከለክላቸውን ነገሮች አጥብቆ መፈጸም፣ ነገር ግን ደግሞ ከልኩ በላይ ሳይደነግጥ ተገቢውን ጥንቃቄ ማድረግ ነው ያለበት። ይሄንን በተደጋጋሚ እያስተላለፍን ነው። ነገር ግን አሁንም ቢሆን በአደገኛ ሁኔታ በሀገራችን ላይ እየታየ ያለው በህብረተሰቡ ዘንድ መዘናጋት ነው። በመንግስት በኩል አሁንም እየተነጋገርን ያለነው እያቀድን ያለነው ምንድን ነው? የአስተምህሮ ስትራቴጂያችንን፣ ግንዛቤ ማስጨበጥ ስትራቴጂያችንን ከሁሉም አኳያ ቀይረን ማየት እንዳለብን እያየን ነው። ከዛ ባሻገር ግን አሁንም ቢሆን በምንም መልኩ ብንነጋገር መደማመጥና መተሳሰብ ያለብን ወረርሽኙ ከፍተኛ ጉዳት ካደረሰ በኋላ ሳይሆን ካሁኑ ነው። ይህንን ካሁኑ ካልገታ ነውና ካላስቆም ነው በአጎራባች አገራት ድንበር አካባቢ የሰዎች መግባት እየጨመረ ነው። በዚህ ረገድ መንግስት ጥብቅ ቁጥጥር እያደረገ ነው። ኬላዎችን ዘግቶ የለይቶ ማቆያ ቦታዎችን አዘጋጅቶ ጥብቅ ቁጥጥር እያደረገ ነው። አሁንም በሱዳን አቅጣጫ፣ በጅቡቲ አቅጣጫ፣ በሶማሊያ አቅጣጫ፣ በኬንያም አቅጣጫ ጨምሮ በርካታ ሰዎች እየገቡ ነው። ይህንን ለመቆጣጠር ጥረት እየተደረገ ነው። እስካሁን ድረስ ሰዎች በብዛት በገቡባቸውና የለይቶ ማቆያ ላይ ጥንቃቄ በተደረገባቸው አካባቢዎች የተጠቁ ሰዎች ቁጥር መረጃውን እያየን እንደምንረዳው የተጠቁ ሰዎች ቁጥር እየጨመረ ነው። ስለዚህ ህብረተሰቡ ጋር በአስቸኳይ ጊዜ አዋጁ ህግና ስርዓትን በማስከበር የጸጥታ መዋቅሩ ፖሊስ እርምጃ እንዲወስድ እና ኃላፊነቱን እንዲወጣ በማድረግ ይሄ የመጨረሻው መማማሪያ ሳይሆን ትልቁ መጠንቀቂያ መማማር ስለሆነ የአስተምህሮ ስራ መቀጠል ይገባል። በመንግስት በኩል ግን አስተምህሮውንም በአዋጁ በደንቡና በመመሪያዎቹ የተቀመጡትን ነገሮች ለማስተግበር እንቅስቃሴ እየተደረገ ነው። እያንዳንዱ ሰው ራሱን ካልገዛ፣ እያንዳንዱ ሰው አፉና አፍንጫው ላይ ማስክ እንዲያደርግ ካልተደረገ፣ እንዲያደርግ በአዋጅ በደንብ በመመሪያ ተቀምጦ ካላደረገ የጸጥታ መዋቅሩ እያንዳንዱ ሰው ላይ ማስክ እያደረገ አይችልም። እያንዳንዱን ሰው ጠብቆ እንትን ሊል አይችልም። የጸጥታ መዋቅሩ ህብረተሰቡ አግዞት ተባብሮት ከዛ የተረፈውን ከዛ በላይ የሆነውን የማስከበር ስራ ነው የሚሰራውና ይሄ ርብርብ ተጠናክሮ የሚቀጥል ይሆናል ማለት ነው።
እሺ፣ በዚህ ህግ ለማስከበር ከሚደረገው እንቅስቃሴ ባሻገር ደግሞ በአንዳንድ ቦታ የሚነሱ ማለት መላላቶች እንዳሉ ሁሉ በአንዳንድ ቦታዎች ደግሞ ትንሽ አለፍ ያለ ትንሽ abuse የተቀላቀለበት የሰው ልጅን መብት መግፈፍ የሚመስል ነገር በተለያዩ አካላት የሚነሳ ነገር ነው። እሱ እንደዚህ አይነት የህግ አስከባሪ እርምጃዎች ይታያሉ። ከዛ በተጨማሪ ለምሳሌ ከዚህ ከኮሮና መከላከል ጋር በተያያዘ የተቀመጡ የጥንቃቄ እርምጃዎችን የጣሱ ሰዎችን የሚይዙበት መንገድ ራሱ ለኮሮና የሚያጋልጥ ነው። አያያዙ፣ የሚያጓጉዙበት መንገድ እንደዚህ እንደዚህ አይነት የሚባልም ሀሳብ አለና ከዚህ ከዜጎች መብት ጋር በተያያዘና ራሱ ከአያያዝ ስርዓቱ ጋር በተያያዘም ደግሞ የሚነሱ የተወሰኑ ቅሬታዎች አሉ። እዚህ ላይስ ምንድን ነው መንግስት እየሰራ ያለው?
እንግዲህ የአስቸኳይ ጊዜ አዋጁ ሲታወጅ በመጀመሪያ ደረጃ ከህገ መንግስቱ አንቀጾች አስቸኳይ ጊዜ አዋጁ የማይነካቸው፣ የማይነኩ፣ የማይደፈሩ አንቀጾች አሉ። ከነዚህ ውስጥ የዜጎችን አያያዝ የሰብአዊና ዴሞክራሲያዊ መብት ያከበረ መሆን እንዳለበት ያስቀምጣል። ይሄ በአዋጁም ተቀምጧል። ከዚህ በዘለለ በጸጥታ መዋቅሩ በተለያየ አጋጣሚ ሕግ በማስከበር ስም በዜጎች ላይ የሚደረግ ኢሰብአዊ አያያዝ እና ድርጊት ከዚያም አልፎ ለወረርሽኙ የበለጠ የሚያጋልጥ አያያዝ ተገቢ አይደለም፣ ትክክልም አይደለም። መንግስት ሕግ የማክበርንም የዜጎችን ሰብአዊና ዴሞክራሲያዊ መብት የማክበርንም ከወረርሽኙ የመጠበቅም የመታደግም ኃላፊነት አለበት። የጸጥታ መዋቅሩም በአስቸኳይ ጊዜ አዋጁ፣ በነገራችን ላይ ስለ አስቸኳይ ጊዜ አዋጅ እና የአስቸኳይ ጊዜ አዋጅ አተገባበር ቀደም ባሉት ጊዜያት የነበረን ግንዛቤ በጣም የተለየ ነው። አስቸኳይ ጊዜ አዋጅ በሚታወጅበት ጊዜ በባለፉት ከለውጥ በፊት አካባቢ በታውጀው በነበሩ ሁለት እና ሶስት አስቸኳይ ጊዜ አዋጆች በርካቶች ሰብአዊ መብታቸው ተደፍረዋል። አያያዝ ችግር ነበረ። ይህንን አጋጣሚ ተጠቅሞ የመበቀል፣ ጥቃት የማድረስ እና የዜጎችን ሰብአዊና ዲሞክራሲያዊ መብት የመግፈፍ ልምዶች ነበሩ። ወዲያውኑ በእኛ ሀገር በአሁኑ ሰዓትም የአስቸኳይ ጊዜ አዋጅ እንደታወጀ ወደ ህብረተሰቡ ሲመጣ የነበረውና ወደ እኛ የሚደርስ የነበረው በዚህ አጋጣሚ የዜጎችን መብት ለመድፈር፣ የሰብአዊና ዴሞክራሲያዊ ጥሰት ለማድረግ ለማከናወን ነው የሚል ስጋትም ጥርጣሬም አንዳንዴም ደግሞ ሁሉንም ነገር ጥላሸት ለመቀባት የሚፈልጉ ወገኖች አላስፈላጊ እንትኖችንም የማድረግ ትችቶችንም እንሰማ ነበረ። በመሰረታዊነት አስቸኳይ ጊዜ አዋጁ ያስፈለገው የወረርሽኙን መስፋፋት ለመግታት ብቻ ነው። ከዚህ ያለፈ አንዳችም ዓላማ የለውም። ከዚህ ያለፈ ተግባር የሚፈጽም አካል በአስቸኳይ ጊዜ አዋጁ ስም የዜጎችን መብት የሚገፍ፣ የአያያዝ ጉድለት የሚፈጽም፣ ከዛም አልፎ ደግሞ ወረርሽኙን የበለጠ ለማስፋፋት አስተዋጽኦ የሚያደርግ አያያዝ የሚይዝ ከሆነ ተገቢም አይደለም፣ ትክክልም አይደለም ብቻ ሳይሆን ተጠያቂነትም ይኖረዋል። ነገር ግን ሚዛን መጠበቅ አለበት። አንደኛው ሚዛን ምንድን ነው? ህብረተሰቡ በምንም ይሁን በምን በዚህ ወረርሽኝ ጥቃት መድረስ የለበትም፣ ደህንነቱ መጠበቅ አለበት። ይሄንን በአስተምህሮ ብቻ መመለስና በነባሩ ሕግ ማቆም ስላልተቻለ ተጨማሪ አዋጅ ማወጅ አስፈልጓል። ይሄ አዋጅ ቀደም ብሎ የነበሩ ለቀቅ ያሉ ነገሮችን ይገድባል፣ ተጽዕኖ ያሳድራል። ይህንን አውቀን ገብተንበታል። ይህንን አውቀን የገባንበትን ነገር አስቸኳይ አዋጁ ላይ፣ የጊዜ አዋጁ ላይ የተቀመጡትን ተግባራት ማከናወን እና የዜጎችን መብት ደግሞ አለመድፈርን ማጣጣም በጣም ተገቢ ነው። ስለዚህ የአስቸኳይ ጊዜ አዋጅ በሚተገበርበት ጊዜ እዚህም እዛም ጥሰት የሚፈጽም፣ ሕግ የሚያጓድል የጸጥታ መዋቅር የለም፣ በፍጹም ሊኖር አይችልም ብዬ ልከራከር አልችልም። የታዩት የተስተዋሉት ግን መታረም አለባቸው። በአስተሳሰብም ትክክል አይደሉም፣ በተግባርም ትክክል አይደሉም። ነገር ግን ህብረተሰቡ ከነገረ ቀደም ለራሱ ነውና የራሱንና የህዝብን የሀገርን ደህንነት ለመጠበቅ ነውና የመተባበር ግዴታም አለበት ማለት ነው እና እነዚህን ማጣጣም ይገባል። ሊስተዋሉ ይችላሉ። ነገር ግን ደግሞ በተደረሰበት የሚታረሙ ናቸው። አንዳንዶችም ጥቆማዎች ደርሰው እንዲታረሙ የተደረጉም እንዳሉ አውቃለሁ እና እነዚህም ማጣጣም ይገባናል ማለት ነው።
እሺ፣ ወደ ኢኮኖሚ ጉዳዮች እስቲ እንምጣ። አሁን የዚህ የኮሮና ወረርሽኝ በጣም ከሚጎዳቸው ዘርፎች አንዱ የኢኮኖሚ ዘርፍ ነው። በግለሰብ ደረጃ በየቤቱ በየጓዳው ገብቶ ኑሮ ያናጋል። ከዛ በተጨማሪ ደግሞ የሀገርንም የዓለምንም ኢኮኖሚ አብሮ ይዞ የሚወርድ ነገር ነውና አጠቃላይ ኢኮኖሚያችን እንዴት ነው ግን አሁን? እስቲ እሱን እናንሳ።
እንግዲህ የቅድም እንደገለጽኩት የሚኒስትሪያል ኮሚቴው ንዑሳን ኮሚቴዎችን ሲያዋቅር አንደኛው የማክሮ ኢኮኖሚ ኮሚቴ ነው። የማክሮ ኢኮኖሚ ኮሚቴ ይሄ ወረርሽኝ ይዞ የሚመጣቸው በርካታ ፈተናዎች ስላሉ አንደኛ ወረርሽኙን ራሱን ለመቋቋም ኢኮኖሚያችን መደጎም አለበት፣ መደገፍ አለበት። በራሱ በርካታ የኢኮኖሚ ጥያቄዎችን ይዞ ይመጣል። ግብአት ያስፈልገዋል። ለግብአት ገንዘብ ያስፈልጋል። አንደኛው ይሄ ነው። ሁለተኛ ወረርሽኙ ከሄደ በኋላ፣ ካለፈ በኋላ ህይወት ይቀጥላል፣ አገር ይቀጥላል። አንደኛ ወረርሽኙን ለመቋቋም፣ ሁለተኛ ከወረርሽኙ በኋላ ኢኮኖሚያችን በእጅጉ እንዳይጎዳ እና አገግመን ለመውጣት ጉዳት መድረሱ አይቀርም። በዚህ ጉዳት ውስጥ ግን እንዳናንሰራራ እንዳንሆን የተለያዩ ስራዎች መሰራት ስላለባቸው የማክሮ ኢኮኖሚው ትንታኔዎችን ወስዶ ኢኮኖሚያዊ አማራጮችን ተንትኖ ወደ ስራ ገብቷል። የመጀመሪያው በዚህ ረገድ የሚመጣው እኛ የኢኮኖሚያችን የተመሰረተው በግብርና ላይ ነው። የግብርና ስራችን በወረርሽኙ ምክንያት ጉዳት ከደረሰበት የአሁኑን ብቻ ሳይሆን ለሚቀጥሉት ጊዜያት የማናንሰራራበት ሁኔታ እንዳይፈጠር በከፍተኛ ጥንቃቄ ግብርናችን ላይ አተኩረን መስራት እንዳለብን ተወስዶ አንድ ቁልፍ ስራ ተደርጎ እየተሰራ ነው።
እሱ ላይ ግን ምን ታስቦ ነው? ለምሳሌ አንድም ሳይታረስ የሚቆይ መሬት የለም የሚል ሀሳብ ያለው ቃል ጠቅላይ ሚኒስትሩ ተናግረው ነበርና እንደው ከሚፈለገው ከጥንቃቄ ያው የግብርና ስራ የራሱ የሚፈልጋቸው የማህበራዊ እንቅስቃሴዎች፣ ትብብሮች፣ ሌሎች ሌሎች ነገሮች አሉ። የኮሮና ወረርሽኝ ደግሞ የሚፈልጋቸው የራሳቸው ጥንቃቄዎች አሉና እነሱን አቀናጅቶ ለመሄድ እንዴት ነው የታሰበው?
ከኢኮኖሚ አኳያ በወረርሽኙ ውስጥ የምንከተለው አቅጣጫ ምንድን ነው? እናመርታለን፣ ወረርሽኙን እንከላከላለን። እናመርታለን፣ እንጠነቀቃለን። የምናመርተው በግብርናችን ነው። በአብዛኛው ባሉን የማኑፋክቸሪንግ ኢንዱስትሪዎች ነው። በሁሉም አካባቢ ማምረታችንንና ጥንቃቄያችንን አጣምረን እንሄዳለን ነው። አሁንም የምንለው ምንድን ነው? ወረርሽኙ ከፍቶ ገፍቶ ወደ አርሶ አደሩ መንደር ገብቶ አርሶ አደሩን ከምርቱ እንዳያስተጓጉለው ከፍተኛ ጥንቃቄ ይጠይቀናል። እኛ በባህሪያችን በየዕለቱ የምንኖረው በእያንዳንዱ ማሳ ላይ፣ በእያንዳንዱ አርሶ አደር መሬት ላይ ተሰርቶ ተለፍቶ በሚገኝ ምርት ነው። ኢኮኖሚያችን በእጅጉ የጥገኛ የሆነው ማለት ነው። ስለዚህ ይሄንን ወረርሽኝ መከላከልና ምርት ማምረትን አጣምረን እንሰራለን። ምርትና ምርታማነትን ለመጨመር፣ በዚህ ሁኔታ ምርትና ምርታማነትን ለመጨመር የሚያስችሉንን ማናቸውንም አማራጮች በስፋት እንሄድባቸዋለን። በባለፈው ዓመት 335 ሚሊዮን ያህል ኩንታል ምርት አምርተናል። ዘንድሮ በግብርና ዘርፉ የታቀደው ወደ 379 ነው። 44 ሚሊዮን ያህል ኩንታል ጭማሪ። ይሄ በመደበኛው የግብርና ምርት ጭማሪ ምርትና ምርታማነታችን እናሳድግና እንደርስበታለን ተብሎ የታቀደው ማለት ነው። ከዛ ባሻገር ግን ይህንን ወረርሽኝ ኮሮናን ምክንያት በማድረግ 40 ሚሊዮን ኩንታል ለመጨመር የሚያስችል እንቅስቃሴ ውስጥ መግባት አለብን ተብሎ በልዩ ሁኔታ ታቅዶ እየተሰራ ነው። ስለዚህ ከባለፈው የምርት ዘመን የ84 ሚሊዮን ኩንታል ምርት ጭማሪ አቅደን እየተንቀሳቀስን ነው ማለት ነው። ይሄንን ስናደርግ ምንድን ነው ታሳቢ የሚያደርገው? በእያንዳንዱ አርሶ አደር በእያንዳንዱ ማሳ ምን ግብአት፣ ምን ምርጥ ዘር፣ ምን ቴክኖሎጂ ተጠቅመን ነው ይሄንን ግብ ምንደርስበት የሚል በዘርፉ በእያንዳንዱ የሰብል አይነት፣ በእያንዳንዱ አካባቢ፣ በእያንዳንዱ ክልል፣ ዞን፣ ወረዳና ቀበሌ ተተንትኖ ታቅዷል ማለት ነው። ይሄንን ስናደርግ ይሄንን ግብ ለማሳካት እና ከወረርሽኙ በኋላ ወረርሽኙ በከፋ ደረጃ ቢጎዳንም በመለስተኛ ደረጃ ቢጎዳንም አሁን ባለበት ደረጃ ቢቀጥልም ግብርናችን በፍጹም መጎዳት ስለሌለበት፣ ቅድም ያለምነውን ግብ ማሳካት ስላለበት ማንኛውንም ያለንን መሬት፣ ሊታረስ የሚችል መሬት ባለቤቱ እከሌ ነው፣ እነዚህ ህጋዊ ቅደም ተከተሎች አልተሟሉም፣ እነዚህ ይጓደላሉ ሳንል ፈጥነን ማናቸውንም ያሉንን በአማራጭነት ያሉንን መሬቶች ወደ እርሻ እናስገባ ብለናል። ለምሳሌ ሰፋ ባለ አካባቢ ላይ ለተለያዩ ኢንቨስትመንት መሬቶች ታጥረው የተቀመጡ መሬቶች ሊኖሩ ይችላሉ። የባለቤትነት ጉዳይ ምላሽ ያላገኘባቸው መሬቶች ሊኖሩ ይችላሉ። እነዚህ መሬቶች ህጋዊ አሰራራቸው፣ ወደ ኢንቨስትመንት መግባታቸው፣ የተለያዩ እንቅስቃሴ ውስጥ መግባታቸው እንደተጠበቀ ሆኖ ግን ጾም ማደር የለባቸውም። ታርሰው ምርት አምርተው ለችግራችን መወጫ ሆነው ኢንቨስትመንቱ ሊሆን ይችላል፣ ኮንስትራክሽኑ ሊሆን ይችላል፣ ማንኛውም ነገር ይህን ችግር ካለፍን በኋላ በሚቀጥለው የሰብል ከተነሳ በኋላ ወደ ስራ ይገባሉ ማለት ነው። ስለዚህ በእያንዳንዱ አካባቢ ምን መሬት አለን፣ ምን ቴክኖሎጂ አለን፣ ምን ይጎለናል፣ ምን ያህል ማዳበሪያ ማቅረብ እንችላለን፣ ምን ያህል ምርጥ ዘር ማቅረብ እንችላለን ተብሎ ተተንትኖ የግብርና ዘርፍ ዋነኛ መውጫ መንገዳችን ስለሆነ ይሄንን መውጫ መንገድ በአግባቡ ወደ ስራ የማስገባት እቅድ ነው የተያዘው። ስለዚህ የትኛውም ክልል ላይ የትኛውም አካባቢ ያሉ ክፍት መሬቶች ግን ሊታረሱ የሚችሉ ምርት ሊሰጡ የሚችሉ መሬቶች ወደ ስራ ገብተው በልዩ ሁኔታ ምርት ካመረቱና ምርቱ ከተነሳ በኋላ ወደ ታሰቡበት አግባብ ይሄዳሉ ማለት ነው። በዚህ ውስጥ ያላለቁ ያልተጠናቀቁ የህግ ጉዳዮች ምናምን ካሉ እነዚህ በሂደት እየሄዱ ነገር ግን እነዚህ እስኪያልቁ ድረስ መሬቱ ሳይቀመጥ ጾም ሳያድር ወደ ስራ ይገባል ማለት ነው። እና ይሄንን በተመለከተ በትናንትናው ዕለት ክቡር ጠቅላይ ሚኒስትሩ ከክልል ፕሬዝደንቶች እና ከአመራሩ ጋር ውይይት አድርገዋል። ክልሎች አሁን ያሉበትን ደረጃ ሪፖርት አድርገዋል። አብዛኛው ክልሎች ወደ ስራ ገብተዋል። ሌሎች ወደ ስራ ያልገቡ ግን ሰፋፊ መሬት ያላቸው አካባቢዎች አሉ። እነዚህን ወደ ስራ አስገብተው በቀሪ ወራት ምርት የማምረት የሚያስችሉበትና ቅድም ያልነውን ያስቀመጥነውን ግብ የምናሳካበት፣ ቢያንስ ቢያንስ ከወረርሽኙ በኋላ በሚመጣ የምርት ማነስ ምክንያት እንዳንራብ እና የበለጠ ጉዳት እንዳይደርስብን ለማድረግ ሰፊ ርብርብ እየተደረገ ነው ማለት ነው።
እሺ፣ ሌላው ደግሞ ማንሳት የፈለግኩት ከዚህ ከሀገራዊ እንቅስቃሴ በተጨማሪ በተለይ ዓለም አቀፍ ድጋፎች አሉ። ከየሀገራቱ በተለያየ መልኩ እያገኘናቸው እና በየጊዜው የምንሰማቸው ይህን ያህል ሚሊዮን ዶላር ድጋፍ ተገኘ፣ ይህን ያህል ተገኘ የምንላቸው፣ አንደኛ እነሱ እስካሁን እንዴት ነው እየመጣልን ያለው ድጋፍ የሚለው ነው። ሌላኛው ድጋፍ ደግሞ ያው ታዳጊ ሀገራት መቼም ብዙዎቹ እዳ አለባቸው፣ ብድር አለባቸው። የብድር ቅነሳን ወይም ደግሞ የብድር ስረዛን ደግሞ እንዲያደርጉልን ከዲፕሎማሲያዊ ግንኙነት በእንደዚህ አይነት መልኩ ከመስራት አንጻር ምን ውጤት ታይቷል እስካሁን? ድጋፎቹ ትልቅ ይመስላሉ ቁጥራቸው ሲታይ እና እንዴት ነው፣ ምን ምን መስክ ላይ ነው የሚውሉት፣ እስካሁን ምን ያህል አገኘን የሚለውን መጥቀስ ከተቻለ ብናነሳና የእዳ ቅነሳና ስረዛውንም ብናነሳው።
አዎ፣ ጥሩ ነው። እንግዲህ በቅድም እንዳልኩት የመጀመሪያው ነገር በራሳችን አቅም በግብርናችን ምርታችንን ጨምረን ለመቋቋም መሞከር ነው። እንዲህም ሆኖ እንደሚታወቀው ወደ 15 ሚሊዮን ያህል ሕዝብ የእለት እርዳታ የሚጠይቅ አለ፣ ይፈልጋል። በወረርሽኙ ምክንያት ደግሞ 15 ሚሊዮን ተጨማሪ ሊኖር ይችላል ተብሎ ተተንብዮ ተሰርቷል። ምክንያቱም ወረርሽኙን ስናስብ የዛሬውን ሁኔታ ብቻ ሳይሆን የነገ ከነገ ወዲያ የሚመጣውን ችግር፣ ከወራት በኋላ የሚመጣውን ችግር አይቶና መዝኖ መስራት ስለሚገባ 30 ሚሊዮን ያህል ሕዝብ ተጨማሪ እርዳታ የሚፈልግ፣ የዕለት ምግብ፣ የዕለት ድጋፍ የሚፈልግ ሆኖ ቢገኝ አንደኛ የምግብ ባንክ ማከማቸት አስፈላጊ ነው። ይሄ በአደጋ ስራ አመራር እና ዝግጁነት በኩል እየተመራ ነው ያለው። በአጠቃላይ ይሄንን ለመቋቋም ወደ 1.64 ቢሊዮን ዶላር ድጋፍ እንደሚያስፈልገን፣ ሚሊዮን ማለት ነው፣ ድጋፍ እንደሚያስፈልገን ተለይቷል። ይሄንን ለማሰባሰብ ከየት አካባቢ ነው የምናገኘው፣ ምን ብንሰራ ነው የሚለው በመንግስት ተቋማት ብቻ ሳይሆን በአዲስ አበባ ዩኒቨርሲቲ ምሁራን ጋር በመተባበር ዝርዝር ጥናቶች እየተሰሩ ነው ያሉት። እነዚህ ዝርዝር ጥናቶች አንደኛ ወረርሽኙን ለመቋቋም፣ ሁለተኛ በዘለቄታው የምግብ ዋስትናን ከማረጋገጥ አኳያ የሚኖሩብን ችግሮች እኛ ከምናመርተው ባሻገር ለመቋቋም በዝርዝር ተሰርተዋል። ከዚህ ባሻገር ወረርሽኙን ለመቋቋም ብቻ 2.1 ሚሊዮን፣ I mean ቢሊዮን ዶላር ድጋፍ ያስፈልጋል። ይሄ ከየት ምን ፈልገን እናገኛለን የሚል ዝርዝር ጥናት ተጠንቷል። በቅርቡ እንደተገለጸው የዓለም ባንክ ብቻ ወደ 411 ሚሊዮን ዶላር ድጋፍ አድርጓል። ከዚሁ ጎን ለጎን አገራትም ተቋማትም ተለይተው የዲፕሎማሲ ስራ እየተሰራ ነው። ከዕዳ ስረዛውም አኳያ ከድጋፉም አኳያ እስካሁን ባለው ሁኔታ በእጅጉ ተስፋ ሰጪ ግኝቶች ተገኝተዋል። ስለዚህ ወረርሽኙን በአምራች ኢንዱስትሪዎች ጉዳት እንዳይደርስባቸው በመደጎም፣ የንግዱ ማህበረሰብ በተለይም አገልግሎት ሰጪና የጅምላ ንግድ የመሳሰሉት ተቋማት እንደዚሁ ጫና ደርሶባቸው ህብረተሰቡ ላይ ተመልሶ ጉዳት እንዳይደርስ እነሱን የመደጎም እና በአጠቃላይ ኢኮኖሚው እነዚህን አነስተኛና መካከለኛ ድርጅቶች አድቅቆና ጎድቶ እንዳይሄድ ለማድረግ በመንግስት በኩል ከፍተኛ ርብርብ እየተደረገ ነው።
እነዚህ ተቋማት
ይቅርታ፣ የምናገኘው ድጋፍ ወይም እያገኘ ነው ያለ ነውና ወደፊትስ የምንጠብቀው አሁን ተጨማሪ ተረጂ ያጋጥሙናል፣ የዕለት የዕለት እርዳታና ቀጥታ የምግብ እርዳታ በተለይ ይፈልጋሉ ለምንላቸው ተጨማሪ ተረጂዎች ሊበቃ ይችላል፣ እነሱን ሊያቆይልን ይችላል የምንለው ተስፋ ያለው ነው።
እንግዲህ ምንድነው የሚያስፈልገንን አቅደናል። በሁለቱም በምግብ ዋስትናውም ወረርሽኙ ባመጣው ችግርም የሚያስፈልገንን በስሌት ለምን ያህል ጊዜ ምን ያህል ገንዘብ ያስፈልገናል ብቻ ሳይሆን ደግሞ እነዚህን ከየት ምንጭ እናገኛለን። እስካሁን ባለው ሁኔታ ቅድም እንደጠቀስኩት አገራት አሉ፣ ዓለም አቀፍ ድርጅቶች አሉ። እነዚህን ምንጮች በሙሉ ልቅም አድርጎ የማነጋገር፣ የማግባባት፣ ችግሩን የማሳየት፣ የማሳወቅ የዲፕሎማሲ ስራዎች እየተሰሩ ነው። በእቅድ ደረጃ እነዚህን ካገኘን፣ እነዚህን ድጋፎች ካገኘን ከወረርሽኙ ማግስት በእጅጉ ሳንቸገር እንወጣለን ተብሎ በእቅድ የተሰራ ነው። ቅድም እንዳልኩት የኢኮኖሚክስ ባለሙያዎች በመንግስት መዋቅር ውስጥ ብቻ ሳይሆን አዲስ አበባ ዩኒቨርሲቲ ምሁራንም ተጨምረውበት በዝርዝር ጥናት የተሰራና በበቂ መረጃ የተተነተነ ነው ማለት ነው። በቂ ነው አይደለም የሚለው በእቅድ ደረጃ ሙሉ በሙሉ ከተገኘ ችግሩን ተቋቁመን ልንወጣ የምንችልበት እቅድ ታቅዷል። ይሄ የሚበቃው ምንድን ሲሆን ነው? ሲገኝ ነው። በማግኘት ደረጃ ያለንበት ቁመና ምንድን ነው ስንል በእጅጉ ተስፋ ሰጪ ነው። አሁን የሀገራችን ገጽታም መንግስት ወረርሽኙን ለመከላከልና ለመቆጣጠር እያደረገ ያለው ርብርብ እና የመንግስት አትኩሮት በዓለም አቀፍ ተቋማትም ይሁን በአገራት ዘንድ ከፍተኛ እውቅና ነው ያለው። እንደምናስታውሰው የዓለም ባንክ ድጋፉን ባደረገበት ጊዜ ኢትዮጵያን የገለጻት በተደራጀና በተቀናጀ ሁኔታ ወረርሽኙን ለመቋቋም የሚደረገው እንቅስቃሴ አድናቆት እንደሚቸረው ገልጾ ነው። ስለዚህ ይሄ ተስፋ አለ። በውስጥም ከተባበርን፣ ከተረባረብን፣ ከተደማመጥን፣ በትንሹም በትልቁም መናቆር ካቆምን እና ዋናው ትኩረታችን ይህንን አደጋ ለመቋቋም ከሆነ እና ርብርብ ካደረግን የማንወጣው አይደለም።
እሺ፣ ሌላው ከሰሞኑ ጋር እስቲ ከኮሮና ወረርሽኙ ወጣ እንበልና የታላቁ ህዳሴው ግድብ ሁኔታ ደግሞ ትንሽ አሁን ከፍ ያለ ዓለም አቀፍ ጡዘት ላይ የደረሰ ይመስላል። እንግዲህ ግብጽ የተባበሩት መንግስታት Security Council ወይም የጸጥታው ምክር ቤት አቤቱታ አቅርባለች። የአካባቢውን ሰላምና ጸጥታ በሚጎዳ መልኩ ኢትዮጵያ ግድቡን ለመሙላት እየተንቀሳቀሰች ነው፣ ሌሎች ሌሎች አይነት አቅርባለች። እንግዲህ የተለያዩ የዓለም አቀፍ ሕግ ባለሙያዎችና ፖለቲከኞች እንደሚሉት ይሄ በዲፕሎማሲ ዓለም የመጨረሻው እርምጃ ነው፣ Security Council ጋር ማቅረብ የመጨረሻ። ለምሳሌ ሀገር ስትወረር እንደዚህ የምትሄድበት ደረጃ ነው። ከ Security Council በላይ ሌላ ዓለም አቀፍ ተቋምም ይህን ሊያይ የሚችል የለም። በጣም ትልቁ እርምጃ ነው እና አንደኛ እንደዚህ አይነት የዲፕሎማሲያዊ ይሄ ንግግሮችና ድርድሮች ተሟጠው ነው ወይ እዛ ደረጃ የደረስነው የሚለው ነው። ከዚህ ጋር መነሳት ያለበት አንደኛ ለዚህ ዓለም በ Security Council ለተከሰስንበት ወይም ለቀረበብን አቤቱታ ምንድን ነው እየሰጠን ያለ ነው ምላሽ? ተጠይቀናል ወይ ምላሽ እንድንሰጥ? ከሱ እንነሳና እስቲ እንምጣ ወደ ወቅታዊ ጉዳዮች።
እንግዲህ ምንድን ነው፣ እናንተ እንዳነሳኸው ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት አሳውቃለች። ማሳወቅ ነው። እኛ እንግዲህ ሁልጊዜ መርሃችን ምንድን ነው? ያለንበትን ሁኔታ፣ አገራዊ ሁኔታችንን እና ታሪካችንን አይተን ነው የምንነጋገረው። ይሄ ስለዚህ ጉዳይ ስንነጋገር የእኛ እምነት፣ የኢትዮጵያ እምነት የሀብቷን በህጋዊና ፍትሐዊ በሆነ መልኩ መጠቀም ነው። ምክንያታዊ በሆነ መልኩ መጠቀም ነው። ይሄም መርህ ነው የምንከተለው። ከዚያ አኳያ ሲወሰድ እኛ 21% ያህሉ ህዝብ ከድህነት ወለል በታች የሚኖርበት ሀገር፣ ከግማሽ በላይ የሚሆነው ሕዝብ በጨለማ የሚኖርበት አገር፣ ኤሌክትሪክ መብራት የማያይ በጨለማ የሚኖርበት አገር ነን። ከዛ ባሻገር ከድህነት ለመውጣት ዘርፈ ብዙ እንቅስቃሴ እያደረግን ያለን አገር ነን። ወደ ኢንዱስትሪ እንሸጋገራለን ብለን ደፋ ቀና የምንል አገር ነን። የስራ እድል ፈጠራ ትኩረት ሰጥተን የምንሰራ ነን። እነዚህም ሁሉ ለማድረግ ኤሌክትሪክ ያስፈልገናል፣ ኃይል ያስፈልገናል። ስለዚህ ኃይሉን የምናመነጨው ለዚህ ነው፣ ከድህነት ለመውጣት ነው፣ ከጨለማ ለመውጣት ነው። ይሄንን መሰረት አድርገን ነው የምንነጋገረው፣ የምንደራደረው፣ የምንግባባው። አንደኛው ይሄ ነው። ሁለተኛው ሀብቶቻችንን የመጠቀም ተፈጥሯዊ መብት አለን። ይህንን በማወቅና በመገንዘብ ነው ግድባችንን የጀመርነው። ግድባችንን ስንጀምር የማንንም እጅ ጠብቀን ልንሰራው አይደለም። ከማንም ፈቃድ ጠይቀን ልንሰራውና ልንጨርሰው አይደለም። በራሳችን ገንዘብ በራሳችን አቅም ልንሰራው ነው። ሰርተን ስናጠናቅቅ ደግሞ እያየን ልናስቀምጠው አይደለም። ሰርተን ስናጠናቅቅ ላለምነው ላሰብነው ግብ ማሳኪያ መሳሪያ መንገድ አድርገን ነው የምንጠቀምበት። ይሄንን ግድብ እነሱም ማንኛውም የዓለም ሕዝብም ግብጾችም ሌሎችም ሀገራት እንዲረዱት ደግሞ የምንፈልገው ግድቡ እኛ ገነባ ነው እንጂ በእኛ ገንዘብ በእኛ ጉልበት ተገነባ እንጂ በተለይም የታችኛው ተፋሰስ ሀገራት እነሱም ሊደግፉ ገንዘብ ሊያዋጡና ሊገነቡት ይገባ የነበረ ነው። ምክንያቱም ግድቡን እኛ ስንገነባው በግድቡ መገንባት ምክንያት የሚመጡላቸው የትየለሌ ጥቅሞች አሉ ለግብፅም ለሱዳንም። ስለዚህ ይህንን የማስገንዘብ ነው። ይህንን አስገንዝበን ስናበቃ ግድቡን ሀብታችንን ለመጠቀም የምንገነባውን ግድብ ደግሞ እየገነባን ያለነው ውሃ ይዞ ውሃው ወደ ኃይል ተቀይሮ ኃይል አመንጭቶ ከጨለማ ያለው በጨለማ ውስጥ ያለው ወገናችን ከጨለማ እንዲወጣ፣ በድህነት ውስጥ የሚማቀቀው ህዝባችን ከድህነት እንዲወጣ የድህነት መውጫ ከድህነት መውጫ መሳሪያ ለማድረግ ነው። ስለዚህ ይህንን ስናደርግ ዓለም አቀፍ ህጎችንም በማክበር እና ከሀገራት ጋር የሚኖረን መልካም ግንኙነት እንዲቀጥል በማድረግ እና ደግሞ በእኛ መጠቀም ምክንያት ሌሎች ሁነኛ ጉዳት እንዳይደርስባቸው ባለማድረግ እና ከኛ አልፈን ለሌሎችም በማሰብ ነው። ስለዚህ ይሄንን የማድረግ ህጋዊና ተፈጥሯዊ መብታችንን እንጠቀማለን። ይሄንን ለመጠቀም ደግሞ ግድባችንን አጠናቀን ውሃ ለመሙላት እየሰራን ነው፣ እየተዘጋጀን ነው። ከዲፕሎማሲው አኳያ ይሄንን ማሳወቅ ነው። ከዲፕሎማሲው አኳያ ይሄንን እያሳወቅን ከሀገራቱ ጋርም ድርድር፣ ንግግር፣ ውይይት ለረጅም ጊዜ ሲካሄድ ቆይቷል። አሁን በደረሰበት ደርሶ ቆሟል። ውይይቱ በሚያስፈልግበት ጊዜ ይቀጥላል። ነገር ግን ደግሞ የሀብታችንን ጸጋችንን የመጠቀም ተፈጥሯዊ መብታችንን እንጠቀማለን። ይሄንን ለማድረግ የተማመን ተማምነን የጀመርነውም ህዝብን ነው። የኢትዮጵያ መንግስት ግድቡን የጀመረው ሌላ ተማምኖ አይደለም። ፈቃድም የጠየቀው ከሌላ አይደለም፣ ከህዝቡ ነው። ምክንያቱም ህዝቡ ፈቅዶና ወዶ ከኪሱ ገንዘብ አውጥቶ ሲሰጥ ነው ግድቡን መገንባትና መጀመር የቻልነው። አሁንም ይሄንን ነው። ስለዚህ ለዲፕሎማሲ፣ ለግንኙነት፣ ለመልካም ግንኙነት እንሰራለን፣ እንጥራለን። በዚሁ ጎን ለጎን ደግሞ ሀብታችንን የመጠቀም ተፈጥሯዊ መብታችንን እናስከብራለን። ስለዚህ ሁሉንም አጣጥመን እንሄዳለን ነው። ይሄ አሁን ያለው ወቅታዊ ሁኔታም በመንግስት በኩል አትኩሮት ይሰጠዋል። ማወቅ ለሚገባቸው አካላት ቅድም ያልኳቸውን መርሆቻችንን ግድቡን የምንሰራበት፣ ውሃውን የምንገድብበት መሰረታዊ ምክንያታችንና መነሻችን፣ ከዛ ባለፈ ደግሞ ከኛ መሰረታዊ መነሻና ምክንያትና መነሻ ተነስተን ስናበቃ ሌሎችን ይህ ነው በሚባል ሁነኛ ጉዳት የሌሎችን ጥቅም ላለመጉዳት መሆኑን የሚያሳዩ ተጨባጭ ማስረጃዎቻችንን ይዘን እየተከራከርንም እያሳመንም ግድባችን እየገነባንም ገንብተን ወደ ጫፉ ደርሰናል።
ውሃ መሙላቱ አይቆምም።
አይቆምም። ይህንን እያሳወቅን እንሄዳለን ማለት ነው።
እሺ፣ ወደ ማጠቃለያው እንሂድ። ያው መንግስት ብዙ እቅዶችን ይዞ እየሰራ ነው። ከዚህ ከግብርናውም አንጻር፣ ከማኑፋክቸሪንግ አንጻር እንዲሁም ደግሞ ከአረንጓዴ አሻራ አንጻር በዚህ ዓመትም ወደ 5 ቢሊዮን ችግኞችን ለመትከል ታቅዷል። ይሄም እንግዲህ ወደፊት እንዴት ይሰራል፣ የባለፈውስ እንዴት ተሰርቷል የሚለው ሌላ ነገር ሆኖ አሁን ብዙ ነገሮች ወጥረውናል እንደ ሀገር። የኮሮና ወረርሽኝ አለ፣ የዚህ የህዳሴው ግድብ ውዝግብ አለ፣ የአንበጣ እንትን እንጠብቃለን፣ ጎርፍ ስጋት ነው ተብሎ ተቀምጧል። በእነዚህ ስጋቶች መካከል ሆነን እንዴት ነው ወደፊት የምንጓዘው? በተለይ ይሄ ሀገራዊ ህብረትና አብረን ለመሰለፍ ያለን ቁርጠኝነት ከዚህ ከህዳሴው ግድብ ሀገራዊ ስሜት ከመፍጠር አንጻር ለተለያዩ ኃይሎችስ ምን አይነት መልእክት ማስተላለፍ አለብን ወይም ይገባናል? ምን መልእክት አሉት እዚህ ጉዳይ ላይ ብለን እናጠቃለሁ።
እሺ፣ እንግዲህ የምንገኝበት ወቅት አንተ እንዳነሳኸው በርካታ ፈታኝ ጉዳዮችና የኢትዮጵያውያንን ትብብርና አንድነት የሚጠይቁ ወሳኝ ወሳኝ ጉዳዮች ያሉበት ወቅት ነው። ወረርሽኙ ዙሪያ መለስ ርብርብ እያደረግንበት ነው። እስካሁን ባለው ሁኔታ የሚጎሉ ነገሮች ቢኖሩም ርብርባችን ስኬታማ ነው ብሎ መውሰድ ይቻላል። የከፋ ጉዳት አልደረሰብንም። ይሄ ማለት ግን የአምስት ሰው ሕይወት መጥፋቱ፣ ከዛ ባሻገር ደግሞ በዚህ ወረርሽኝ የተጠቁ ሰዎች ቁጥር በየጊዜው እየናረ እየጨመረ መምጣቱ፣ አሁን የምርመራ አቅማችን የቤት ለቤት ዳሰሳችን ከፍ ቢል በእርግጠኝነት የምንናገርበት ሁኔታ ላይ ስላልሆን በእርግጠኝነት ሁሉን ነገር አውቀነዋል የማንልበት ደረጃ ላይ በመገኘታችን እና የህብረተሰባችንም አሰፋፈርም አኗኗርም ልምድም ወስደን ስንመለከት የወረርሽኙ ጉዳይ በእጅጉ አሳሳቢነቱ እንደቀጠለ ነው። ይልቁንም ደግሞ የህብረተሰቡ መዘናጋት በጣም ያሳስባል ብለን ቅድም እንዳነሳ ነው ማለት ነው። ይሄ አንድ ፈተና ነው። ይህንን ፈተና ለማለፍ መሀል ላይ በነበርንበት ወቅት እንኳን የምርጫና ወረርሽኝ ኮረና አጀንዳ ሆኖ ምን ያህል እንዳወዛገበ፣ ህብረተሰቡን ግራ እንዳጋባ፣ አየሩን እንደያዘ አይተናል። ከዚህ ባሻገር ደግሞ ትልቁ የህዳሴው ግድብ የመሙላት እና ወደ ስራ የማስገባት ውጥን አለ። ይሄ ደግሞ የገጠመው ፈተና አለ። ይሄ ያለ ርብርብ አንድ ሆኖ ካልተቆመ ልንወጣው የምንችለው አይደለም። ከዛ ባሻገር አንተ እንዳነሳኸው የወረርሽኙ የአንበጣ የበረሃ አንበጣ ወረርሽኝ አለ። እሱ አንድ ስጋት ነው። ከፍተኛ ጉዳት የማድረስ እድል አለው፣ እያደረሰ ነው። እሱን ለማቋቋም ርብርብ ይደረጋል። ከምንም በላይ ደግሞ እነዚህን ሁሉ ፈተናዎች የምንቋቋመው በልተን ስንኖር ነው። ምርትና ምርታማነት የመጨመር፣ እርሻ ላይ የማተኮር፣ ግብርና ላይ የማተኮር፣ ምንም ጾም የሚያድር መሬት አይኖረንም ብለን የተነሳነውን ግብ ማሳካት ደግሞ አንድ ፈተና ነው በራሱ። ይሄም አንድ ሆኖ መቆም ይገባል። የግብርና ባለሙያው፣ አመራሩ፣ አርሶ አደሩ ሁሉ መረባረብ አለበት። ለአንድ ሰው ለአንድ እንትን ተሰጥቶ የሚቆም አይደለም። እንደዚሁም ደግሞ ግድባችንም ይሁን ኢኮኖሚያችን ዘላቂ እንዲሆን እና እንዲህ አይነት አደጋዎችን የሚቋቋም እንዲሆን የአረንጓዴ አሻራ ልማታችንን ባለፈው ዓመት ጀምረን በጣም ጥሩ ስራ ሰርተናል፣ ተረባርበናል። በዓለም ዘንድም ሪከርድ የሰበርንበት እንትን አለ። እሱን እንሰራለን። ርብርብ ይጠይቃል። በአጠቃላይ ከፊታችን ያሉትና አሁን የገባንባቸው ችግሮች ያሉብን ፈተናዎች በእጅጉ ከባድ ናቸው። ስለዚህ ምን ይጠይቃሉ?
ትብብር ይጠይቃሉ፣ አንድነት ይጠይቃሉ። ልዩነትን ወደ ጎን ብሎ ለእነዚህ ነገሮች ቅድሚያ መስጠት በእጅጉ የሚሻበት እና ኢትዮጵያ ይህን የምትፈልግበት ወቅት ነው። ይህንን ሁኔታ ደግሞ ስንመለከት አንድነታችንን የሚሸረሽሩ በርካታ ደግሞ ፈተናዎች አሉ። በሀገራችን ውስጥ ያሉት የፖለቲካ አተያዮች የማይታረቁ በሚመስል ደረጃ በጣም የተለያዩ ጫፎች ላይ የቆሙ አሉ። በዘረኝነት፣ ጎጠኝነት፣ ከባቢያዊነት በጣም በከፍተኛ ደረጃ የጎዳው ሀገር ነው ይህ ሀገር። አንድነታችንን የሚሸረሽሩ በርካታ ነገሮች ይስተዋላሉ። እነዚህ ጉዳዮች በደህናው ጊዜ እንኳን ብዙ ጉዳት አድርሰውብናል። በብሔር በመጋጨት፣ በሃይማኖት በመጋጨት የሰዎች ሕይወት ጠፍቷል። የሃይማኖት ተቋማት ጉዳት ደርሷል። ሀብት ንብረት ወድሟል። ይሄ መናቆር ጎድቶናል ማለት ነው። ይሄንን መናቆር እኛ አንፈልገውም፣ ኢትዮጵያውያን አንፈልገውም። ከመናቆር፣ ከመባላት፣ አንድ ሆኖ ካለመቆም ምንም አናተርፍም። የበለጠ አገራችንን መጉዳትና ለሚቀጥለው ትውልድ ከነ ችግሩ ማስረከብ ወይም ወደ ከፋ ችግር ውስጥ የገባች ሀገር ማስረከብ ነው እጣ ፈንታችን የሚሆነው። ይሄን አንፈልገውም። ይሄን እንዋጋለን፣ እንታገላለን። ኢትዮጵያውያን አይፈልጉትም ይሄን። ይሄንን ግን እንደ ምቹ ሁኔታ፣ እንደ ምቹ አጋጣሚ የሚፈልጉ የሚጠቀሙ አካላት አሉ። ስለዚህ አንድነታችንን ለማይፈልጉት አካላት የማይመች ሁኔታ መፍጠር የለብንም ማለት ነው። መንግስት ህብረተሰቡን በማስተባበር አንድነታችንና አብሮነታችንን ሊያጠናክሩና ሊያጎለብቱ የሚችሉ ጉዳዮች ላይ ማተኮር እንደሚገባን ይረዳል። ነገር ግን ደግሞ ልዩነቶቻችን ተፈጥሯዊ የሆኑ ልዩነቶቻችን አሉ። በሃይማኖት መለያየታችን ተፈጥሯዊ ነው። በብሔር መለያየታችን ተፈጥሯዊ ነው። በቋንቋ መለያየታችን ተፈጥሯዊ ነው። እነዚህ ተፈጥሯዊ የሆኑ ነገሮች ደግሞ የማይቻቻሉና የማይታረቁ አይደሉም። አዲስም አይደሉም። ኖረንባቸዋል። ኢትዮጵያ የምትባል ሀገር በኖረችበት ጊዜ ሁሉ ኖረንባቸዋል። ስለዚህ እነዛን መልካም የአንድነትና የአብሮነት እሴቶቻችንን መልሰን በመገንባት ሊያቃቅሩን ሊያጣሉን የሚችሉ ውስጣዊም ይሁኑ ውጫዊ ምክንያቶችን እየቀነስን አንድ ሆነን መሄድ ይገባናል ማለት ነው። ይህንን እየሰራን ነው እንትን የምንለው። በዚህ ሂደት ግን በዚህ አጋጣሚ በተለያየ መነሻ በገንዘብ ሊሆን ይችላል፣ በዓላማ ሊሆን ይችላል፣ የኢትዮጵያን አንድነት የማይፈልጉ፣ አንድ ስንሆን የማንቀመስ ስለምንሆን ስንበታተንና ስንከፋፈል ለጥቃትም የምንመች በመሆኑ የውጭ ኃይሎች ይህንን ስለሚመኙት እዚህ ላይ ኢንቨስት ያደርጋሉ። ለዚህ የሚመቹ ደግሞ በጥቅም የሚገዙ፣ የሀገራቸውንም የሕዝባቸውንም ጥቅም የሚሸጡ ወገኖች ደግሞ አይጠፉም። ኢትዮጵያ ችግር በገጠማት ጊዜ ሁሉ፣ ወራሪ በገጠማት ጊዜ ሁሉ፣ በአድዋ ጦርነት ቢሆን፣ በ5 ዓመቱ ወረራ ቢሆን፣ በሌሎችም ሁነኛ ታሪክ የመዘገባቸው የኢትዮጵያ የችግር ወቅቶች ሁሉ ኢትዮጵያውያን አንድ ሆነው ቆመዋል። አንድ ሆነው በመቆማቸው ነው እነዚህን ችግሮች ያለፉት። ኢትዮጵያውያን አንድ ሆነው በቆሙበት ወቅት ደግሞ ከኢትዮጵያውያን ውስጥ ለጠላት የገበሩ፣ ለጠላት ያደሩ፣ ከጠላት ፍርፋሪ የሚያተርፉ ወገኖች ደግሞ መቼም አይጠፉም። ይሄም ተፈጥሯዊ ነው። ይሄ እንዳለ አውቀን አንድነታችንን የሚሸረሽሩትን ተግባራት በመግታት ወደ አንድነት በህብረት መቆም የሚያስችሉን ስራዎች ላይ እንሰራለን። በዚህ የሃይማኖት አባቶችም፣ ምሁራንም፣ ታዋቂ ሰዎችም፣ የፖለቲካ ፓርቲዎችም ሁሉም በአንድነት ቆመን ሀገር ስትኖር፣ ህዝብ ሲኖር የልዩነት ማስተናገጃ መድረክ ይኖረናል። ህዝባችን ደህንነቱ አደጋ ላይ ወድቆ የሀገራችን ሉዓላዊነትና ዋና ዋና የሚባሉ ጥቅሞች ፈተና ውስጥ በገቡበት ጊዜ ሁሉ እኔ ከሞትኩ ሰርዶ አይብቀል በሚል ብሂል እርስ በርስ የምንባላ ከሆነ የፉክክር ቤት ሳይዘጋ ያድራል። መጨረሻችን የማያምር ይሆናል። ስለዚህ መጨረሻችንን ለማሳመር እና ሁሉንም ፈተናዎቻችንን በድልና በስኬት ለመወጣት አንድነት ቁልፍ መሆኑን አምነን አንድነታችንን የሚያጠናክሩ ነገሮች ላይም አተኩረን እንሰራለን ማለት ነው።
እሺ፣ አቶ ንጉሱ ጥላሁን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ እዚህ ስቱዲዮአችን ድረስ ተገኝተው ለሰጡን ማብራሪያ በጣም አመሰግናለሁ።
አመሰግናለሁ እኔም ስለጋበዛችሁ።